ሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ረቡዕ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያችሁ የምቆየው ኦመር ደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም እዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል ሰሞኑን በነበረው የበረከት አካባቢ ኦፕሬሽን ጠላት እንዳያገግም ተደርጎ መመታቱ ተሰምቷል። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ማዕከላዊ እዛቸውን ወለንጭቲ ባደረጉ ኦነግ ሸኔዎች አማራዎች ሲገደሉ መዋሉም እየተነገረ ነው። የአሜሪካ ሴኔት ኮሚቴ S 3199 ረቂቅ ሕግን ማጽደቁ ተሰምቷል። እጅግ ገራሚ ነው። የምናደምጠው መረጃ ነው። ዛሬ ረቡዕ መጋቢት 21 2014 ዓ.ም የመጀመሪያው በረራ ከሳውዲ አረቢያ ሪያድ መጀመሩ ተሰምቷል። እንኳን ደስ አላችሁ። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ በተለይ ደግሞ ማዕከላዊ እዛቸውን ወለንጭቲ ባደረጉ ኦነግ ሸኔዎች በርካታ አማራዎች ተገድለዋል። እነዚህን መረጃ እናደምጣለን። ያለምንም ችግርና ምክንያት የፋኖችን ትጥቅ እናስፈታለን ያሉ የምዕራብ ጎጃሟ ሰከላ ወረዳ አመራሮች ከፍተኛ ቁጥር ያለው ሚሊሻና ፖሊስ በፋኖች ላይ አዝምተዋል። ሩሲያና ዩክሬንን ማደራደር የምትችለው ብቸኛ ሀገር ቱርክ ሆናለች። በተለይ ቱርክ እጅግ ተጽዕኖ ፈጣሪ መሆኗ እየተነገረ ነው። አሸባሪው ህወሓት አሁንም በአማራ ክልል ከፍተኛ ቁጥር ያለው ሰራዊት እያስገባ ነው። እነዚህንና በርካታ ዝርዝር መረጃዎችን አካተናል። ክቡራት አድማጮች በድጋሚ አብራችሁኝ እንድትቆዩና ይህንን ቪዲዮ like በማድረግ ለበርካታ ሰዎች እንዲደርሱ ከወዲሁ እንድታደርጉ በአክብሮት እየጠየቅኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። በቅድሚያም ሰሞኑን በነበረው የበረከት አካባቢ ኦፕሬሽን ጠላት እንዳያገግም ተደርጎ መመታቱ ተነግሯል። ከዚህ የተረፉት የህወሓት ታጣቂዎች ወደ ሱዳን በመሸሽም መዋጋት አንፈልግም በማለት ትጥቃቸውን ለህወሓት አመራሮች ሳይሆንም ለሱዳን መከላከያ እያስረከቡ እንደሆነ መረጃዎች እየወጡ ይገኛሉ። እነዚህ አካላት እዚህ ውሳኔ ላይ እንዴት ሊደርሱ እንደቻሉም በግልጽ የታወቀ ነገር ባይኖርም አሁን ላይ በቀይ መስቀል ካምፕ ውስጥ እንዲያርፉም ተደርገዋል። ይህ በእንዲህ እንዳለ አመራሮቹም ከመተማና ቋራም ትይዩ ግንባሮች ኃይል ወደ ሰላም በር እያስጠጉ እንደሆነም ታውቋል። በተለይ አሸባሪው የህወሓት ቡድን ኢትዮጵያን አፈርሳለሁም ብሎ መነሳቱ የሚገርም ቢሆንም አሁንም ከጥፋቱ እንዳልተመለሰ ግን እየተነገረ ነው። በአፋር በራያ ቆቦና እንዲሁም በወልቃይት ሰቲት ሁመራ አካባቢ በተለይ ሾልኬ ያልፋለሁ ወይም ደግሞ አማራን ዳግም እወራለሁ በማለት በርካታ ኃይሉን እያስጠጋ ነው። በስደተኛ ሰበብ አማራ ክልልን እያጥለቀለቀው የሚገኘው አሸባሪው የህወሓት ቡድን እስካሁን ድረስ መልስ ያላገኘው ከመንግስት በኩል ግን አሁንም እንደራደራለን የሚልም የመንግስት ጭፍን አስተሳሰብ የአማራን ህዝብ ለማስጨረስም ይመስላል። በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ ማዕከላዊ እዛቸውን ወለንጭቲ ባደረጉ ኦነግ ሸኔዎች አማራዎች ሲገደሉ ውለዋል። እስካሁን አምስት አማራዎች መገደላቸው ታውቋል። በዚህ ዕለትም በምዕራብ ጎጃም ዞን በአባይ ወንዝ መነሻም ሰከላም የይልቃ ፖሊሶች ፋኖችን ለመግደል ሲሯሯጡም እንደዋሉ ተስተውሏል። የአማራው የምንጊዜም ዋናው ጠላቱ ኦነግም ሸኔም ህወሓትም የቅማንት ኮሚቴም የጉምዝ ታጣቂም ብቻ ሳይሆንም ሆዳሙ አማራ መሆኑን ሊታወቅበት ይገባል። ስለዚህ እነዚህን ሰዎች ፈልፍሎ ማውጣትም የትግላችን የመጀመሪያ ምዕራፍ ሊሆን ይገባል። በዚህ ጉዳይ ሁሉም አማራ ነኝ የሚል ወሎዬም ሁሉም ሊያውቀው የሚገባ ጉዳይ ነው። በተለይ አሸባሪው የህወሓት ቡድን እርስ በርሱ አማራም እንዲጣላም እንዲገዳደል ከፍተኛ ስራ እየሰራ እንደሆነ ታውቋል። ይህ በእንዲህ እንዳለ ታዲያም ያለምንም ችግርና ምክንያት የፋኖችን ትጥቅ እናስፈታለን ያሉም የምዕራብ ጎጃም ሰከላ ወረዳ አመራሮች ከፍተኛ ቁጥር ያለው ሚሊሻና ፖሊስም በፋኖች ላይ ማዝመታቸው እየተነገረ ነው። ይህ በእንዲህ እንዳለ ታዲያ የእኛ ምክር ደግሞ እድሉ ያላችሁ ወገኖች በሕግ አምላክ ሌላ ደም አይፍሰስም፣ ህዝቡን አንገት አታስደፉት ብንል ይመረጣል እንላለን። የጸጥታ መዋቅሩ በስውር እጆች ተጠልፎ ከሆነ በስተቀር 26,000 የወለጋና የመተከል ተፈናቃዮችንም የታቀፈችው ሰከላ ወረዳ እንዲህ መሆን ማሰብ ይከብዳል። በተለይም የአማራ ክልል መንግስት ሆዳደር መሆናቸውና አማራውን እያስፈጁት መሆኑ ግን እጅግ በጣም አሳስበውናል። ይህ በእንዲህ እንዳለ ታዲያ በሌላ በኩል ደግሞ የአሜሪካ ሴኔት ኮሚቴ S 3199 ረቂቅ ህግን ማጽደቁ ተሰምቷል። S 3199 የኢትዮጵያ ሰላምና ዲሞክራሲ ማስተዋወቅ ወይም ደግሞ The Ethiopia Peace and Democracy Promotion Act በሚል የቀረበው ረቂቅ ህግ በኢትዮጵያ፣ በኤርትራ እንዲሁም በጦርነት ተሳታፊ ናቸው በተባሉ ግለሰቦች ላይ ጠንከር ያለ ማዕቀብም ይጥላል ተብሏል። በተለይ ይህ ረቂቅ ህግ ለሴኔቱ ያስተዋወቁት የኒው ጀርሲው ሴናተር ሮበርት ሜኔንዴዝ ናቸው። S 3199 ረቂቅ ህግ ጥቅምት 25 2014 ዓ.ም በተለይ ለሴኔቱ ቀርቦ ለሴኔቱ የውጭ ግንኙነት ኮሚቴም ተመርቶ ነበር። ይህ ረቂቅ ታዲያ ከሴኔቱ ካለፈ በኋላ ለአሜሪካ የህዝብ ተወካዮች ምክር ቤትም ይቀርባል ተብሏል። ረቂቅ ህጉ የህዝብ ተወካዮች ምክር ቤትም ካለፈም ለፕሬዝዳንቱ ይቀርብና ፕሬዝዳንት ባይደን ፊርማቸውን ካኖሩበት ህግ ሆኖ ተግባራዊ ይሆናል ነው የተባለው። በዚህ ረቂቅ ህግ ላይ አሜሪካ በኢትዮጵያ የዲሞክራሲ ግንባታና የሰብአዊ መብት መከበርን እንደምትደግፍም ተመላክቷል። ከዚህ በተጨማሪም በኢትዮጵያ ለተከሰተ ግጭት መፍትሄና እርቅ ዩናይትድ ስቴትስ ድጋፏን እንደምታደርግ ረቂቅ ህጉ ያትታል። ይሁን እንጂ በኢትዮጵያ የሚደረጉ የሰላም፣ የመረጋጋትና የዲሞክራሲ ግንባታ ጥረቶችንም በሚያደናቅፉ ግለሰቦች ላይ የንብረትና የጉዞ እገዳ ይተላለፍባቸዋል ተብሏል። ይህ በእንዲህ እንዳለ ታዲያ ለኢትዮጵያና ለኤርትራ የሚሰጡ ድንበሮች ወይም ደግሞ የብድር ማራዘሚያዎች እንዲሁም የቴክኒክ ድጋፎች እንዳይፈቀዱ አሜሪካ ተሰሚነቷንና ድምፅ የመስጠት መብቷን ትጠቀማለች ይላል ረቂቅ ህጉ። በሌላ መረጃ ደግሞ በተለይ በሳውዲ አረቢያ በእስር ቤት የሚገኙ ኢትዮጵያውያን ዛሬ ረቡዕ መጋቢት 21 2014 ዓ.ም የመጀመሪያው በረራ ከሪያድ መጀመሩ ተሰምቷል። በሁለት አውሮፕላኖች የዕለት በረራ እየተከናወነ ነው ተብሏል። በአጠቃላይ በሳውዲ እስር ላይ የሚገኙ ዜጎችን ወደ ኢትዮጵያ ለመመለስ በአንድ ሳምንት ብቻ ከ9 ጊዜ በላይ በረራ እንደሚያስፈልግም ታውቋል። ይህ በእንዲህ እንዳለ ደግሞ ወደ ሌላ በኩል መረጃ ስሄድ ሩሲያና ዩክሬንን ማደራደር የምትችለው ብቸኛው ሀገር ቱርክ መሆኗ እየተነገረ ነው። ፕሬዝዳንት ቭላዲሚር ፑቲንና ፕሬዝዳንት ቮሎዲሚር ዜሌንስኪን ማስታረቅ የሚችለው ብቸኛው መሪም ፕሬዝዳንት ረጀብ ጠይብ ኤርዶጋን ነው ተብሏል። ይህ በእንዲህ እንዳለ ታዲያ ቱርክ በዲፕሎማሲው ዘርፍ ከቀጠናው አልፋ ዓለም አቀፍ መሪ እየሆነች ለመምጣቷ ከዚህ በላይ ማሳያ የለም። ከቻይና እስከ እስራኤል፣ ከህንድ እስከ ፈረንሳይ ሩሲያና ዩክሬንን ለማደራደርም ጥያቄ ያላቀረበ ሀገር የለም። ግና ሁሉም አልተሳካላቸውም፣ ወይንም ደግሞ በሁለቱም ወገኖች ተቀባይነትን አላገኙም፣ ወይንም ደግሞ የማደራደር መስፈርትን አላሟሉም። ይህ ከአቅም ወይንም ከገለልተኝነት ጉድለት ሊሆን ይችላል ተብሏል። ቱርክ ግን ከሁሉም ልቃ ተገኝታለች። ሁለቱም የሚያምኗት፣ ሁለቱም የሚቀበሏት፣ ሁለቱም አቅሟን በሚገባ የሚያውቋት የቀጠናው ሀያል ሀገርና እንዲሁም ደግሞ ለዩክሬን ባህልና መቆየትን እንዲሁም ደግሞ ለሩሲያ ደግሞ ከኢኮኖሚና ሰብአዊ ኪሳራ መታደግን የሚፈልግም ድርድር በጥንታዊቷ ከተማ ኢስታንቡል አስጀምራ ዛሬ ለዓለም ብስራትን አበስራለች። በትልቅ ደረጃም ዩክሬንና ሩሲያን በውጭ ጉዳይ ሚኒስትሮቻቸው አማካኝነትም ለድርድር የተቀመጡት በቱርክ ነበር። ዛሬ ደግሞ ፕሬዝዳንት ኤርዶጋን የሁለቱን ሀገራት ከፍተኛ ልዑካን ሰብስቦ ለዓለም ብስራት የሚሆንን አንድ ወሬ እንካችሁ ብሏል። በተለይ አሁን ምስጋና ለቱርክ መሪ ኤርዶጋን ይግባና ሩሲያና ዩክሬን በብዙ ጉዳዮች ላይ ተስማምተዋል። በተለይም ምዕራባውያን ከሩሲያ ብትር እንደማያመልጧት የተረዳችው ዩክሬን የምዕራባውያን ጎራ ላለመቀበልም ወስናለች ተብሏል። ዩክሬን የኔቶ አባል የመሆን ህልሟን እርግፍ አድርጋ ለጊዜውም ቢሆን ትተዋለች። ከዚህ ውጪ አብዛኛውን የሩሲያን ፍላጎቶች ለማሟላት ተስማምታ ወደ መቀራረቡ ደርሳለች።
ሩሲያም ታዲያ በበኩሏ በዩክሬን ላይ የምታደርገውን ጥቃት ለመቀነስ ወስናለች። እናም ሩሲያ የዩክሬንን መዲና ኪየቭንና ቼርኒሂቭ ከተማን ለመቆጣጠር የምታደርገውን ግስጋሴ ለማቆም ተስማምታለች። ከዚህ ሁሉ በላይ ግን በኢስታንቡል ድርድር ፕሬዝዳንት ፑቲንና ፕሬዝዳንት ዘለንስኪ በአካል ተገናኝተው ሊወያዩ ቀጠሮ መያዛቸውም ሰላም ወዳዱን የዓለም ሕዝብም አስደስቷል። በዚህ ሁሉ መሀል ግን ከዩክሬን ከሩሲያ መንግስታትም የሚወጡ መግለጫዎች በአንድ ነገር እየተሞሉ ናቸው። ቱርክና መሪዋን ኤርዶጋንን በማሞካሸትም ሩሲያ በሰጠችው መግለጫ ቱርክንም የሩሲያ ባለውለታ የታለች ሲሆን፣ በተለይ ዩክሬን በበኩሏ ደግሞ የዩክሬን ጠበቃና ከለላ በማለትም ሁለቱም አሞካሽተዋታል። ሰውየው ኤርዶጋን ነው። ማንም ያልፈጸመውን ጀብድ በዩክሬንና በሩሲያ ጦርነት ሊያስቆም ከጫፍ መድረሱም እየተነገረ ነው። እና አሜሪካ እሳቱን ሲያቀጣጥሉም እርሱ ግን እሳቱን እያጠፋ ነው በማለት ዓለም እየተነጋገረ ነው። ክቡራት አድማጮች ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱም።